ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ ይህ ቁም ነገራም የተሰኘው የ YouTube ዝግጅታችን ነው። ለዛሬ አሳፍ ኃይሉ ዓመታት ያላደበዘዙት የፍቅር ዜማ በኦሎምፒክ መድረክ በሚል ርዕስ ስር ያሰፈረውን እንደሚከተለው እናቀርብላችኋለን። በፓሪሱ ኦሎምፒክ መክፈቻ ላይ ተወዳጇ የካናዳ French ድምፃዊት የምንወዳት ሴሊን ዲዮን በታላቁ የአይፍል ማማ ላይ ከፍ ብላ ዓለምን ያነቃነቀ አንድ እጅግ ልብ የሚነካ የሙዚቃ ስራ አቅርባ እንደ ክስተት እያነጋገረች ትገኛለች። እርግጥ ሴሊን ዲዮን የምታቀነቅነው በፈረንሳይኛ ቋንቋ ነው። ቢሆንም ቋንቋውን የማናውቀውን ሁሉ የዓለም ልቦች በፍቅር ዜማዋ ዘልቃ ለመንካትና ስሜታችንን ለማናወጥ ቋንቋ ሲገድባት አልታየም። ብዙዎች እየሰሟት አልቅሰዋል። ራሴም አልተረፍኩም። ይህ የሴሊን ዲዮን ዜማ Hymne à l'amour፣ ዝማሬ ለፍቅር ወይም የፍቅር መወድስ የተሰኘ ሲሆን ስንኞቹ ግን ከዓመታት በፊት ሴሊን ዓለምን የማረከችበትን If That's What It Takes የተሰኘው አይረሴ ዜማዋን በእጅጉ ይመስለዋል። የዚህ Hymne à l'amour ዜማ original አቀንቃኟ በፈረንሳዮቹ ዘንድ እንደ ብሔራዊ ምልክት የምትቆጠረው አፍሪካዊት ፈረንሳዊቷ የሙዚቃ ንግሥት የኤዲት ፒያፍ ዜማ ነበር። ኤዲት ፒያፍ ከሞሮካዊት እናትና ከታወቀ ፈረንሳዊ ሙዚቀኛ አባት የምትወለድና በ1940ዎቹና 50ዎቹ የፈረንሳውያንንም ደግሞ ባህር ተሻግራ የአሜሪካውያንና ካናዳውያንን ልብ ያሸፈተች የሙዚቃ ኮከብ ነበረች። ይህ በኦሎምፒክ መክፈቻ ዜማዋ ሴሊን ዲዮን ያሳየችው አስደናቂ ብቃት ለረዥም ጊዜ በህመም ከሙዚቃ ተገልላ የቆየችውን አርቲስት ዳግመኛ ከነብቃቷ ወደ መድረክ መመለሷን ለዓለም ያበሰረ ዜናም ነው። ፈረንሳዮቹም ይችን የአንዲት የፍቅር ዜማ ብቻ እንድታቀርብላቸው 2 ሚሊዮን ዶላር ከፍለው ከዓለም መሃል እሷን ከፈረንሳዮች ጋር የጠበቀ የታሪክ፣ የባህልና የቋንቋ ትስስር ያላትን የኪዩቤኳን የሙዚቃ ንግሥት መርጠው በዚህ ታሪካዊ የኦሎምፒክ ዝግጅት ላይ እንድታቀነቅንላቸው ማድረጋቸው በራሱ እንደ ታላቅ ገድል ሲዘከር የሚኖር አስደማሚ ታሪክ ሆኗል። ይህን የሴሊን ዲዮንን የመክፈቻ ሙዚቃ በአንድ የኤንቢሲ የቴሌቪዥን ጣቢያ ብቻ ወደ 29 ሚሊዮን የሚጠጉ ሰዎች በቀጥታ ሲመለከቱት፣ እኔ በምኖርባት ካናዳ ብቻ 13 ሚሊዮን ሰዎች በቀጥታ ስርጭት ታድመውታል። ከሙዚቃዋ በኋላ ከሰዎች ተገልላና በብዙዎች ተዘንግታ የቆየችውን ሴሊን ዲዮንን 40 ሺህ የሚሆኑ የፓሪስ ነዋሪዎች በመንገድ ግራና ቀኝ ሞልተው ፍቅራቸውን ሲገልጹላት ታይቷል። ሙዚቃ ምትሃት ነች። ፍቅር ዓለምን ሁሉ ይነቀንቃል። በፍቅር የማይነካ ልብ እንደሌለ ይህ 75 ዓመት ሙሉ ተቀንቅኖም እስካሁንም የቢሊዮኖችን ልብ ለመንካት ያልደከመ ዜማ እውነተኛ ምስክር ነው። እንደ ብዙ በዚህ የፍቅር መወድስ ልብ ሰራቂ ዜማ ልባቸው እንደተነካባቸው ሚሊዮኖች ሰዎች ሁሉ የኔም ልብ በማላውቀው መልኩ ተነክቶብኛል። ሴሊን ዲዮን ብቻ ልትደርስበት የምትችለው የሆነ እንደ ፏፏቴ በላይ በላዩ ሳያቋርጥ እየተስረቀረቀ ወደ ውስጥ የሚፈስ አንዳች melody አለ። የሚገርም ልዩ ከፍታ አላት። እርግጥ ስክን ያለች የፍቅር አንጎራጓሪ ደርባባዋ ሴሊን ዲዮን ዕድሜ ይስጣት፣ ጤናዋን ያብዛላት እና ዓለምም ለአፍታ እንኳን ከጦርነት እፎይ ብሎ የፍቅርን ስንኞች በልቡ ይቅዳ። ዓለም በሚያምርባት እንዲህ እንደ ኦሎምፒክ የፍቅር ቀለበቶች እርስ በርስ በሰው ልጆች ተያይዛ ፍቅርን በጋራ ስትዘምር ነው። ፍቅር፣ ፍቅር፣ ፍቅር ይሙላት ምድሪቱን። ፍቅር ልባችን ሞልቶ ይፍሰስ። ለስንብት ይህን ሴሊን ዲዮን ዳግም በ75 ዓመቱ አዚማ ዓለምን ጉድ ያስባለችውን Hymne to Love የተሰኘ የኤዲት ፒያፍ ዜማ ውብ ስንኞች በተቻለኝ መጠን በአማርኛ ወደ አሻኝ ጠምዝዤ የተራቀቀችና የበቃ ባትሆንም ለወዳጆቼ በምትነበብ ታህል እንደ ነገሩ በሆነች ደረጃ ተርጉሜ አቅርቤያታለሁ። ይህችን በሴሊን ዲዮን ጣፋጭ ልሳን ተሞርዳ ለዓለም ልቦች የዘነበች Hymne à l'amour ዝማሬ ለፍቅር የተሰኘ የኦሎምፒክ መክፈቻ ዜማ እነሆ በጎደሎ እየሞላችሁ ከስንኞቿ ተቋደሱ። የፍቅር መወድስ ዝማሬ ለፍቅር። ሰማይ ተደርምሶ ቢደፋብን ከላይ፣ ምድር ተፈርክሳ ብትውጠን ባንድ ላይ፣ አንተ እስካፈቀርከኝ ምንም እንዳይደለ ልብህ ያውቀው የለ። ዓለም ቢጠቀለል አይደለም ደንታዬ፣ ጎርፍ ሆኖ ከሞላው ፍቅርህ ማለዳዬን፣ በክንዶችህ ግርጌ ከተርበተበተ ከራደ ገላዬ፣ ጦሱን ይዞ ሂድ ችግር ምን ተዳዬ። አንተ እስካፈቀርከኝ የኔ ፍቅር ውዴ፣ እስከ ዓለም ዳርቻ እጓዛለሁ ዳዴ፣ ጸጉሬን ላቅለምልህ ካሻህም ልላጨው፣ አንተ ከጠየቅከኝ ዓይንህን ደስ ካለው ክንፍ አውጥቼ ሽቅብ ጨረቃን ልንካልህ፣ የሰው ሀብትም ልዝረፍ ችግር ከመጣብህ። አንተ ከጠየቅከኝ የለም የማልሆነው፣ የትብቴን ማረፊያ ሀገሬን ልካደው። አንተ የጠየቅከኝ ዕለት ጓደኞቼን ልጣል፣ ሰውን ልሰናበት፣ ሰዎች ይሳቁብኝ፣ ዓለም ጉድ ይበለኝ። ጠይቀኝ፣ ፈልገኝ፣ በለኝ ፈልጌያለሁ፣ ፍቅሬ እምላለሁ፣ ሁሉን አደርጋለሁ። ይህቺ ሕይወት አንድ ቀን እንደ እምባ ብትወስድህ፣ ከኔ ርቀህ ብትሞት ርቀህ ርቀህ፣ ካሻህ አታፍቅረኝ ምንም እንዳይጨንቅህ፣ በሞትክበት ሞቼ አለው ከጎንህ። ዘላለም አለልን ከሞትም የላቀ ሰማያዊ ጮራ በእልፍ የደመቀ፣ በሰማይ ሰማያት ችግር በሌለበት ልጠይቅህ ውዴ በደንብ አስብበት። ከአድማስ ወዲያ ማዶም ይፈቀራል አይደል? ወይስ ልብ ራጅቶ መዋደድ ይነጥፋል? ምን ሐዘን ቢመጣ ልቦች ቢራራቁ የፍቅርን ቅንጣት ባሳብ ከነሰነቁ፣ አምናለሁ የኔ ፍቅር በፈጣሪ ታምር ያቆራኛቸዋል ዳግመኛም አጽንቶ ልብንና ልብን በለካቸው ሰፍቶ። የፍቅር ዜማ Hymne à l'amour፣ ዝማሬ ለፍቅር፣ የሙዚቃ ስንኝ በኤዲት ፒያፍ፣ ተዛማጅ ትርጉም ራሴ። ለሁላችንም የተባረከ ቀን ይሁንልን። ቻው። አሳፍ ኃይሉ።